ሊቃነ ጳጳሳት፣ አበው መነኮሳት፣ አዕይንተ እግዚአብሔር ካህናት፣ ሊቃውንተ ቤተ ክርስቲያን፣ በተልእኮ ምስጢር የምትፋጠኑ ወንድሞች ዲያቆናት፣ እግዚአብሔር የሚወዳችሁ፣ እግዚአብሔርን የምትወዱ የእግዚአብሔር ቤተሰቦች፣ የእናታችን የእመቤታችን የቅድስት የድንግል ማርያም ወዳጆች ክርስቲያኖች እንደምን ሰነበታችሁ? እንደምን አመሻችሁ? አሜን። በቸርነቱና በምሕረቱ ብዛት በደሙ ፈሳሽነት በመሰረታት በቤቱ ቃሉን እንድንማማር ለበጎና ለተቀደሰ ዓላማ ያገናኘን የአባቶቻችን አምላካቸው ልዑል እግዚአብሔር ስሙ የተመሰገነ ይሁን። አሜን። የእግዚአብሔር ስሙ የተመሰገነ ይሁን። የሚያስተምር እግዚአብሔር ነው፣ የሚማርም ከእግዚአብሔር ወገን የሆነ ነው። እንዲህ ሊቃውንተ ቤተ ክርስቲያን ባሉበት ታናሽ ሰው መናገር አይገባውም። የአባቶች መኖር ራሱ ትምህርት ነው፣ ወንጌል ነው። አባቶች የሚነበቡ መጻሕፍቶች ናቸው። በመካከላችን መገኘታቸው በራሱ በረከት ነው። ቤተ እግዚአብሔር መገኘት በራሱ በረከት ነው። እንደ እግዚአብሔር ፍቃድ ቅድም ወንድማችን ቀሲስ እንዳስተዋውቀው አጠር አድርገን የምንማማረው ቅዱስ ዳዊት በመዝሙር 68 ቁጥር 11 ላይ እስመ ቅንዓተ ቤትከ በልዓኒ፣ የቤት ቅናት በልታኛለችና በሚል የተናገረውን ኃይለ ቃል የትምህርታችን መነሻ አድርገን እንማማራለን። ልበ አምላክ ዛሬ ቅዱስ ዳዊት በትንቢት አስቀድሞ የተናገረውን በወንጌል ጌታችን መድኃኔ ዓለም ኢየሱስ ክርስቶስ ወደ አይሁድ ምኩራብ ገብቶ የምኩራቡን ስርዓት ለጣሱ ሰዎች ምን አድርጎ ስርዓት እንዲይዙ እንደገሰጻቸው፣ ቅዱስ ያሬድ የቤተ ክርስቲያናችንን ትምህርት ባስተማረበት ወይም ደግሞ የቤተ ክርስቲያናችንን አገልግሎት በሚሰይምበት ይችኛዋ በአብይ ጾም ያለችውን ሰንበት ምኩራብ ተብላ እንድትጠራ ሰይሟታል። ቤተ ክርስቲያን ስንዱ ቆንጆ ተሰርታ ያለቀች ናትና ይህንን ሰሞን ጌታችን መድኃኔ ዓለም ኢየሱስ ክርስቶስ ወደ ጸሎቱ ቤት፣ ወደ ራሱ ቤት ገብቶ በራሱ ቤት እንግዳ ነገር ሲደረግ እንዴት አድርጎ ስርዓት እንዳስያዘ ቤተ ክርስቲያን የምታስተምርበት ወቅት ነው። ምኩራብ ተብሎ ይጠራል። ምኩራብ ልክ እንደዚህ አዳራሽ ቤተ ጸሎት ነው። የስርየተ ኃጢአት መስዋዕት የማይቀርብበት ከቤተ መቅደስ የተለየ ነው። አይሁድ በኢየሩሳሌም አንድ ቤተ መቅደስ አላቸው። ከ248 በላይ ግን ምኩራባት ነበሯቸው። ያ ምኩራብ እንደ ቤተ ጸሎትም ወይም ቶራ የሕግ መጻሕፍትን ያነባሉ። መገብተ ምኩራብ፣ ሊቃነ ካህናት፣ ጸሐፍት፣ ፈሪሳውያን ሰንበትም ለማክበር ቢሉ መጻሕፍትን እያነበቡ ይውሉበት ነበረ። ቅዱስ ዳዊት ቀድሞ መድኃኔ ዓለም ኢየሱስ ክርስቶስ ዓለምን ለማዳን ሰው ከመሆኑ አስቀድሞ እግዚአብሔር በሰው ልጆች ሕይወት ውስጥ በስነ ፍጥረት ዓለም ውስጥ የሚሰራውን ድንቅ ነገር እያሰበ በሕሊናው የእግዚአብሔርን ቃል፣ የእግዚአብሔርን ቸርነት፣ የእግዚአብሔርን መግቦት፣ የእግዚአብሔርን ርኅራኄ ለእርሱ፣ ለልጆቹ፣ ለተከታዮቹ፣ ለዓለም በሙሉ የሚያስተምርበትን ስፍራ ይሻ ይፈልግ ነበር። እግዚአብሔር ሰማይና ምድርን የፈጠረ አምላክ ነው። ሰማይ ዙፋኑ ነው፣ ምድርም የእግሩ መረገጫ ናት። እሱ የሚያድርበት እርሱ የመረጠው ካልሆነ በስተቀረ ሰው በእጁ ሊያስተካክለው አይችልም። ከፍቅሩ ጽናት የተነሳ በመካከላችሁ አድር ዘንድ ቤት ስሩልኝ ይላል እንጂ እግዚአብሔር እርሱን ሊወስን የሚችል ማንም ምንም የለም። ነገር ግን በወደደ በፈቀደ ቸርነትና ምሕረቱ ባልተለየው መጠን የሰው ልጅ እንዲረዳው፣ የሰው ልጅ ዕለት ዕለት ኑሮውን ከእርሱ ጋር እንዲያደርግ በመካከላቸው እንዳለ ምልክት የሚሆን ማደሪያን እንዲሰሩ ፈቅዷል። ለምሳሌ ደብተራ ኦሪት፣ ደብተራ ማለት ድንኳን፣ ብርሃን፣ እግዚአብሔር በመገናኛው ስፍራ ከሊቃነ ካህናት የሚቀርበውን መስዋዕት፣ ጸሎት፣ ምሕረቱን እየሰጠ የሚቀበልበት ስፍራ ነው። ልክ እንደ ሕንፃ ቤተ ክርስቲያን መቅደስ ባልነበረበት ዘመን እግዚአብሔር በመካከላችን የመኖሩ ምልክት የሚሆን ልዩ ስፍራ እንደሚያስፈልግ ለማመላከት ቅዱስ ዳዊት አባታችን ለሽፋሽፍቶቼ እንቅልፍ የላቸውም ምን እስከማገኝ ድረስ። እኔ ጋር ናችሁ? ለሽፋሽፍቶቼ እንቅልፍ የላቸውም፣ ለእግዚአብሔር ቤት ለታቦቱ ማደሪያ እስከማገኝ ድረስ እንቅልፍ የለኝም። እንደውም መዝሙር 27 ላይ ስናነብ እግዚአብሔርን አንዲት ነገር ለመንኩት፣ በሕይወቴ ውስጥ አንድን ነገር እሻለሁ፣ በእግዚአብሔር ቤት እኖር ዘንድ። ያኔ ልጁ ሰሎሞን ቤተ መቅደስም ያልሰራበት ዘመን ነው። በእግዚአብሔር ቤት እኖር ዘንድ አንዲትን ነገር እሻለሁ። እንደውም ወደ እግዚአብሔር ቤት እንሂድ ባሉኝ ጊዜ ደስ አለኝ። ሕንፃ ቤተ ክርስቲያን አልነበረም፣ በደብተራ ኦሪት ውስጥ ነበረ እግዚአብሔርን ሲያገለግሉ የነበረው። የእግዚአብሔር ነዋያት፣ የእግዚአብሔር የክብር መገለጫዎች፣ እግዚአብሔር የቸርነቱን ስራ የሚሰራባቸውን በሙሉ እግዚአብሔር የሚያድርባቸው ስለሆኑ የእግዚአብሔር ቤት ተብሎ ይጠራሉ። እግዚአብሔር ድንቅ የሚያደርግባቸው፣ እግዚአብሔርን የሚያምኑ ሰዎች ደግሞ ሕዝበ እግዚአብሔር፣ የእግዚአብሔር ሰዎች ቤተ እግዚአብሔርን ተብለው ይጠሩ ነበር። እግዚአብሔርን በተለየ ስፍራ ማምለክ ሽቶ ፈልጎ ይህን ይናገር ነበረ። በትንቢት መነጽር ነብይ ነውና ደግሞ የወደፊቱን ነገር እያመላከተው እግዚአብሔር ቅዱስ ዳዊት ተናግሯል። እግዚአብሔር ቤት እንዴት መኖር እንደሚገባው ይጸልይ የነበረው ቅዱስ ዳዊት በኋለኛው ዘመን ደግሞ የሚነሳውን ነገር እያሰበ ዕለት ዕለት የሚያሳስበው የቤተ መንግስት ውስጥ ያማረው የሰባውን እየተመገበ የጠራውን እየጠጣ ከሹማምንቱ የሚቀርብለትን ሙገሳ እየተቀበለ በስልጣን ኮርቻ ላይ ተቀምጦ ፍልስጤማውያንን እያስደነገጠና እያንበረከከ ለዘመናት የሚቀመጥበትን የስልጣን ኮርቻ አልነበረም የሚያስበው። የእግዚአብሔር ቤት ፍቅር ያቃጥለው፣ ያንገበግበው፣ ያስጨንቀው ስለነበር የቤት ቅናት ያቃጥለኛል ብሎ ቅዱስ ዳዊት እርግጥ ነው ኃጢአተኛ መሆኑን ያምናል። ስለ ኃጢአቱም ያነባል፣ ንጹሕ ልቦና እንዲፈጠርለትም ያለቅሳል። እግዚአብሔር ከእርሱ ጋር ቅርብ ስለሆነ የዋሃቱን ተመልከት የንጉሥን እያለ እግዚአብሔር ከእርሱ ጋር እንደሆነ እየተመለከተ ነው። እግዚአብሔርን ዕለት ዕለት አየዋለሁ በስራው። ይህ የሚመለከተው ዳዊት ለእግዚአብሔር ቤት ደግሞ ይቀና ነበር። እግዚአብሔር ለቤቱ የሚቀና አምላክ ነው። ዳዊት ይህን አስተምሮናል። እግዚአብሔር በቀለኛ አምላክ ነው፣ ይበቀላል። ምሕረቱ ብዙ እንደሆነ ቁጣውም ፍጹም ነው፣ ፍጹም ነው። እግዚአብሔር ከእርሱ በላይ ለቤቱ የሚያስብ የለም። ዳዊት ግን ልበ አምላክ ነውና የእግዚአብሔር ሰው ነውና የቤት ቅናት ያቃጥለኛል ብሎ ቀድሞ ተናግሮ ነበር። የዚህ ትንቢት ትምህርት ፍጻሜ ጌታችን መድኃኔ ዓለም ኢየሱስ ክርስቶስ በቃና ዘገሊላ መንደር በመጀመሪያው ተአምር ውሃውን ወደ ወይን ጠጅነት ከለወጠ በኋላ ወደ ቅፍርናሆም መንደር ሄደ ይላል ወንጌል ላይ። ወደ ቅፍርናሆም፣ ቅፍርናሆም ማለት የናሆም መንደር ማለት ነው። ነቢዩ ናሆም ያስተማረበት የነበረበት መንደር ነው። በዚህ መንደር ቅዱስ ማቴዎስ የተጠራበት ሰፈር ነው። ቀረጥ ይቀርጥ፣ ከዕብራውያን ገንዘብ ሰብስቦ ለሮማውያን ይሰጥበት የነበረው ስፍራ ነው። ብዙዎች በዛ መንደር ውስጥ ገንዘብ እየከፈሉ ገንዘባቸውን የሚያጡበት፣ ለገበያ የሚወጡበት፣ ምቹ ገንዘብ ለመሰብሰብ ምቹ ቦታ ነው። ምቹ ቦታ ነው። እነዚህ ሮማውያን ከዕብራውያን ገንዘብ ለመሰብሰብ ሰዎች በብዛት የሚረማመዱበት ትልቅም የገበያ ስፍራም የነበረበት ሰፈር ስለሆነ ከዛ ቀረጥ ይሰበስቡ ነበር። ጌታችን የአይሁድ ፋሲካ ቀርቦ ሳለ ወደዚች መንደር ሄደ። በእምር ማስተማር ከጀመረ፣ በ30 ዘመኑ ማስተማር ከጀመረ የመጀመሪያው ፋሲካ ነው። የመጀመሪያው ፋሲካ። ሁለተኛውን ፋሲካ ዮሐንስ ወንጌል ምዕራፍ 7 ላይ አይሁድ የአይሁድ ፋሲካቸው ቀርቧልና አብረን እናክብር እንሂድ ሲሉት አልሄድም ከእናንተ ጋር ያለበት፣ ነገር ግን የሄደበት፣ እነሱ እንዳሰቡት አልሄደም፣ እሱ እንደፈቀደ የሄደበት ነው። ሶስተኛው ፋሲካ ክርስቶስ የተሰቀለበት ነው፣ አማናዊ ፋሲካ። በዚህኛው ፋሲካ የአይሁድ ፋሲካ ልክ እነሱ ባከበሩ የእነሱን ሐሙስ አክብሮ ዓርብ ዕለት አማናዊው ፋሲካ ኢየሱስ ክርስቶስ እርሱ ፋሲካ ሆኗል፣ በአራተኛው ማለት ነው። አሁን በዚህ በመጀመሪያው ጌታችን መምህር ማስተማር በጀመረበት የአይሁድ ፋሲካ ቀርቦ ሳለ ወደ ቅፍርናሆም ባለችው ምኩራብ ጌታችን ለማስተማር ሄደ። ፋሲካ ቀርቦ ስለነበረ፣ ፋሲካ ሲቀርብ ምንድን ነው ትዝ የሚለው? በዓል ሲቀርብ ምንድን ነው ትዝ የሚለው? ደህና ናችሁ? መግዛት፣ መሸጥ፣ መለወጥ ነው አይደል? ብዙዎች ለመሸጥ ለመለወጥ ይወጡ ይገቡ ነበረ። ጌታችን ገና በስምንተኛው ቀን በተወለደ እናታችን እመቤታችን ይዛ ወደ ቤተ መቅደስ ሄዳለች። በ12 ዓመቱ ወደ ቤተ መቅደስ ሄዷል። እንደውም አረጋዊ ዮሴፍና እመቤታችን ቅድስት ድንግል ማርያም፣ እመቤታችን ሁሉም በልቧ እያሰበች እየጠበቀች፣ አረጋዊው ዝንጋ የኖረበት ጌታችን ቤተ መቅደስ ውስጥ ሳለ ሄደው ነበረ። ከ3 ቀን በኋላ ቤተ መቅደስ መጥተው አግኝተውታል። እኔና አሳዳጊ አባት አረጋዊ ዮሴፍ እኮ ስንፈልግህ የት ጠፋብን? በአባቴ ቤት እኖር ዘንድ አታውቁምን? የአባቴ ቤት ያላት ይችን ስፍራ ነው። ከዛ ያልተለየ ነው። የዛኔ ሲሸጡበት ሲለውጡበት አልነበረም። አሁን ገበያ ስለደረሰ ግን እየሸጡ እየለወጡ ያገኛቸዋል። እመቤታችን ሁሉም በልቧ እያሰበች ትጠብቀው ነበረ። በአባቴ ቤት አባት ስትለው የሰሙ ሰዎች እንዴ ዮሴፍ አባቱ ነውን ብለው እንዳይሰናከሉ በአባቴ ቤት ብሎ የባህሪ አባቱ አብን፣ ያቺ ቤት የአብ ቤት ቤተ ክርስቲያን ወይም ቤተ መቅደሱ የወልድ ቤት ቤቴ ጸሎት ቤት ትባላለች ብሎ ነው የሚገርፋቸው። የመንፈስ ቅዱስም ቤት መንፈስ ቅዱስ እናንተን ለቤቱ ጳጳሳት አድርጎ ለሾመባት ለራሳችሁና ለመንጋው ተጠንቀቁ ተብሎ እንደተጻፈ ቤተ ክርስቲያን የአብ የወልድ የመንፈስ ቅዱስ ማህደር ናት። አሁን ጌታችን ወደ ምኩራብ ሲሄድ ሲሸጡ ሲለውጡ አገኛቸው። ከምን አምጥተው? በኦሪት ለኃጢአት ስርየት የበደልም ይቅርታ ያገኙ ዘንድ እጓለ ርግብ ዘውገ ማዕነቅ ይዘው ወይም ደግሞ ጠቦት ቀንዱ ያልከረረ ጥፍሩ ያልዘረረ ጸጉሩም ያልሻከረ ቢሉ ለመስዋዕት እንዲሆን ያመጣሉ። መገብተ ምኩራብ ሊቃነ ካህናቱ መስዋዕትን የሚያቀርቡት መጀመሪያ አይተው ነው ለመስዋዕት እንዲሆን። የኦሪት እንኳን ያ ገነት እንኳን ያላስገባን መስዋዕት ተመርምሮ ነው አይደል? ይመረምሩታል። አይሁድ እንኳን የሞት አገልግሎት የተባሉበት ዘመን መርምረው ቀንዱ ያልከረረ ጥፍሩ ያልዘረረ ጸጉሩም ያልከረረ መሆን አለበት። ተመልከቱ፣ የኦሪት አዲስ ኪዳን ላይማ ምን አይነት ጥንቃቄ ያስፈልግ የሆነ እንመጣበታል። አሁን ያንን ያቀርባሉ። ሲያመጡት ያዩታል። ይሄ ቀንዱ ከሯል፣ ጸጉሩ ሻክሯል፣ ጥፍሩ ዘሯል። ስለዚህ ለመስዋዕት አይሆንም ብለው በፈሊጥ ይቀበሏቸውና ይሸጡት ይለውጡት ነበረ። ለገበያም ቢሉ ሩቅ መንደር ከብቶቻቸውን እየመሩ የሚመጡ ሰዎች ደንብሮባቸው ወደ ምኩራቡ ቅጥር የገባውን ይህንንማ እግዚአብሔር ለመስዋዕት ቢፈልገው ነው። አንዳንድ አጭበርባሪ ሰው አለ። ተሳስቶ አንድ ሰው እንኳን ቦርሳ ገንዘቡ ቢወድቅበት ይህንማ እግዚአብሔር ፈልጎት ሊሆን ይችላል እያሳበቡ የሚቀበሉ ሰዎች እንደዚህ አቃሽቶኝ እንደዚህ አልሞ እንደዚህ አልሜ ብለው ሲናገሩ በምን አይ ያስቀረሽው ስለት አለ ይሆን ብለው ይነግር ስንት ሰው አለ መሰላችሁ? ስንት ሰው ሰውን አስገድዶ የመዝረፍ ያህል በቃል እግዚአብሔር እንዲህ አይደለም። እግዚአብሔር የነፃነት አምላክ ነው። አይሁድ የደነበረውን እንስሳ ወደ ምኩራብ ከገባ በኋላ ይጠይቃሉ ከመውሰዳቸው በፊት። በውስጥ ያሉ ሰዎች ይህንን ለመስዋዕት ፈልገው ነው ብለው ከተቀበሉ በኋላ ይሸጡታል፣ መልሰው ይገበያዩ ጀመር። የእነሱን ተንኮል ያዩ፣ የእነሱ ክፉ ሀሳብ ሌሎችን ስቦ የገበያ ቦታ ሆነ፣ ደራ። ሰው ወደ ምኩራብ እንደ ሌላው ጊዜ ለአምልኮት፣ ለጸሎት፣ ለአገልግሎት ሳይሆን ለመሸጥ ለመለወጥ። አሁን ኢትዮጵያ ውስጥ ለክብረ በዓል ሲኬድ ብዙ ጊዜ ጋቢውንም ነጠላውንም ሌላውንም ሌላውንም እኮ ቤተ መቅደስ አካባቢ ለመግዛት የሚጦር ሰው አለ። ሌላውንም ሌላውን እግዚአብሔር ቤት ምድራዊ ሀሳብ፣ እግዚአብሔር ቤት ምድራዊ ርዕዮተ ዓለም፣ እግዚአብሔር ቤት ስጋዊ ፍልስፍናን ለመዝራትም ተከታይ ለማበጀትም የሚመጣ ብዙ ሰው አለ። የንግድ ቤት አሁን ምኩራቡን የንግድ ቤት አደረጉት። ወደ መቅደሱ ተመለከተ ይላል። ወደ መቅደሱ ተመለከተ። እግዚአብሔር ሁልጊዜ ዓይኑ ለሶሎሞን ሲነግረው ዓይኔም ልቤም ከዚህ አይለይም፣ በዚህ የሚደረገውን አገልግሎት እቀበላለሁ። የቤተ ክርስቲያን ጸሎት ፍጹም ነው የምንለው ለዚህ ነው። ዓይኑም ልቡም በዛ ውስጥ ስላለ። የቤተ ክርስቲያን ጸሎት ማለት የመላእክት ጸሎት ነው። የድንግል ማርያም ጸሎት ነው። የቅዱሳን ጸሎት ነው። በስጋ የሚታዩ የካህናት ብቻ አገልግሎት አይደለም። ለዚህ ነው ነጩን ጥቁር ጥቁሩን ነጭ ሊያደርግ የሚችለው። የታሰረውን የሚፈታ ነው፣ የተፈታውን የሚያስር ነው። የቤተ ክርስቲያን አገልግሎት ፍጹም ሰማያዊ ነው። እግዚአብሔር ዓይኑም ልቡም ከዚች ቤት ውስጥ ስለማይለይ ማለት ነው። ለምን? በደሙ ፈሳሽነት ነው የመሰረታት፣ በንጹህ ደሙ።
በእግዚአብሔር ደም የተመሰረተች ቤተ ክርስቲያን ሰማያዊትና ፍጽምት ናት። አሁን ምኩራብ ግን ገና በደመ ክርስቶስ ቤተ ክርስቲያን ሳትመሰረት እንግዲህ ለቤቱ እንዴት እንደሚቀና ተመልከቱ። ገና ጌታችን በዕለተ ዓርብ በደሙ መስርቶ ያነጻት የሰራት አይደለችም፣ ጥላ ናት። ለጥላዋ ጅራፍ ነው ያነሳው። ለአማናዊቷ ምን ሊያነሳ ይሆን? አሁን ወደ ምኩራብ ጌታችን ኢየሱስ ክርስቶስ ሲገባ እየሸጡ ምንም የመጣ አልመሰላቸው። ምንም በኖህ ዘመን ኖህን እግዚአብሔር ለአገልግሎት ሕዝቡ እንዳይጠፋ ሂድ ወደ እኔ እንዲመለሱ አስተምር ሲላቸው ምንም የመጣ አልመሰላቸውም። ሲበሉ ሲጠጡ ዮናስ የነነዌ ሰዎች ከጥፋት እንዲያድን እግዚአብሔር በእሱ ውስጥ ስራ ሊሰራ ሲልከው ተኝቶ ነበር። መርከቢቱ ስትታወክ ልንጠፋ ነው ብሎ ሲጮህ እሱ ያንቀላፋ ነበረ፣ ያንኮራፋም ነበር ይላል ትንቢተ ዮናስ ላይ። አንዳንድ ጊዜ ዓለም ስትታወክ ወገን ማደሪያ አጥቶ ሕፃናት የሚጠቡት የእናቶቻቸው ጡት እንኳን ወተት ምንም ነገር ደም እንኳን መስጠት በማይችልበት ወቅት ሰውነታቸው ከአጥንታቸው ጋር ተጠግቶ ወገን በወገን ላይ በሚጨክንበት ሰዓት ምንም እንዳልተፈጠረ፣ ምንም ጣፋጩ የሚመረን የማር ወለላው የሚሰለቸን፣ በእንጀራ ላይ እንጀራን፣ በኃጢአት ላይ ኃጢአትን፣ በክፋት ላይ ክፋትን እየጨመርን መኖር ያ ተመችቶን ሁልጊዜ ሀሳባችን ምድራዊውን ነገር ብቻ መጨመር ሲሆን እግዚአብሔር ያዝናል። ያ ነው በደል፣ በጥጋብ ውስጥ ያለ በደል፣ በረሃብ ውስጥ ያለውን ስቃይ መረዳት። አይሁድ መድኃኔ ዓለም ኢየሱስ ክርስቶስ ሲመጣ ለሌላው ጊዜ ታምራቱን ለማየት ለወሬም ለማጋጨት ቤተ መንግስትን ከቤተ ክህነት ለማጣላትም ከቄሳር ጋር ለማጣላትም ይፋጠኑ የነበሩ እግሮች ዓይኖቻቸው ወደ ብር፣ ዓይኖቻቸው ወደሚነግዱት፣ ዓይኖቻቸው ወደ አሰቡት ስጋዊ ነገር ሲያተኩር እግዚአብሔርን ረሱት። ገንዘብን መውደድ የኃጢአት ሁሉ ስር ነው። ዓይንን ያሳውራል፣ ጉቦ ዓይን ያሳውራል ይባላል አይደል? ይሄ ዓይንን የሚያሳውሩ እግዚአብሔርን እንዳንመለከተው በመካከላችን በቤቱ እንዳለን እንኳን እንዳናስብ የሚያደርገን ዛሬ አውሮፓ ላይ ይህ ሆኗል። ምኩራቦች ቤተ መቅደሶቻቸውን ሸጠው መልሰው እዛ ውስጥ ይገለገሉ የነበሩ አርብና ቅዳሜ ማታ ሊጨፍሩባቸው ይሄዳሉ። የእስላም መስጊድ መሆኑን እያዩ ለጌጦቻቸው ፎቶ ያነሳሉ። ምድራዊ ሚዚየሞች አድርገዋቸዋል። ኢትዮጵያ ላይ የሚታሰበው ይሄ ነው። የክርስትና ደሴቶች የነበሩ ትላልቅ ሀገራት ዛሬ የእነሱ የትላንት መቅደሶቻቸው ሚዚየምነት ወደ ሚዚየምነት ተለውጠው እግዚአብሔር ያን ዘመን አያሳየን። በኢትዮጵያ ላይ ምንም አልመሰላቸው። ምንም ዛሬ ሴቶቻቸውን ጳጳስ አድርገው ወንድ ለወንድ ሲዳሩ እንደውም እነሱን መተናኮል እንደ ኃጢአት ቆጥሮ ምንም አይመስላቸው። ምንም ሲበሉ ሲጠጡ ነበረ። ምንም አልመሰላቸውም። ከዚህ ሕዝብ ማስተዋል ተወስዶበታልና ተብሎ እንደተነገረው አብዝቼ ብጠራቸው አጥብቀው ከኔ ራቁ። መጣ ቤተ መቅደሱ የምኩራቡ ባለቤት መድኃኔ ዓለም ኢየሱስ ክርስቶስ። እዛ ውስጥ እኮ እንጸልያለን፣ ትምህርት እናስተምራለን የሚሉት ለእሱ ተቆርቁረን ነው መስሏቸው ነው። አሁን ሲመጣ ሲነግዱ አገኛቸው። አዘነ፣ ተቆጣ፣ ተቆጣ። ጅራፍ ገመደ። በሶስት ሶስት ገመድ በአንድ አድርጎ ገመደው። ጅራፍ ሰራ፣ ገመደው። የአንድነት የሶስትነት ስልጣኑ በአንድነት በሶስትነት ስልጣኑ ምን እያደረገ አስወጣ? ከኔ ጋር ናችሁ? ገረፋቸው። ፍቅር አይደለም እንዴ እግዚአብሔር? ለምን ይገረፋል? ለምን ይገረፋል እግዚአብሔር? ለምን የሚገረፈው? ለቤቱ ይቀናል አይቀናም? አይቀናም? ይቀናል። የቤቱ ቅናት ራሱ ባለቤቱ የቤተ መቅደሱ ባለቤት ቢናገር ቢያደርግም ባለስልጣን ለእያንዳንዱ እንደ ስራው መጠን መክፈል የሚቻለው ይግባኝ የሌለበትን ፍርድ የሚሰጠው መድኃኔ ዓለም ኢየሱስ ክርስቶስ ውጡ ቢላቸው ይቻለዋል። ግን ጅራፍን አነሳ። ስልጣን ነው፣ ኃላፊነት ነው፣ ግዴታ ነው፣ ቁጣው ነው። ገና የማይበርድን እሳት ማብራት ማንደድ የሚቻለው ቁጣው በፊቱ የሚነድለት እርሱ መድኃኔ ዓለም ኢየሱስ ክርስቶስ ጅራፍን ሰራ። ስለ ቤቱ ይቀናል። ሕንፃ አይደለም እንዴ? ድንጋይ አይደለም እንዴ? ለምን አይሉ? ማንስ በፊቱ ምን ሊናገር? ጅራፍ ሰራ፣ ገመደው። እዛም የእርግብ ሻጮቹን ማሳደሪያውን ከፈተው፣ እየበረሩ ወጡ፣ ዱላ አይችሉ።
ማዕዳቸውንም መሸጫ መለወጫቸውንም ገለባበጠው። ፍጹም ቁጣው ጽኑ መሆኑን ለመናገር ነው። እያንዳንዱም አንዱ በአንዱ ላይ እየተነባበረ መውጣት ጀመረ። ከወጡ በኋላ ቆሙ። ምን እንዳስወጣቸውም አልተረዱ። ማን ይህን ያደረገው ብሎ ያጉረመርሙ ጀመር። መድኃኔ ዓለም ኢየሱስ ክርስቶስ የእያንዳንዳቸውን ንብረት ካስወጣቸው በኋላ ቤቴ የጸሎት ቤት ትባላለች፣ እናንተ ግን የወንበዴዎች ዋሻ አደረጋችኋት፣ ትነግዱበት፣ ትሸጡበት፣ ታወጡበት፣ ታወርዱበት ጀመር እያለ እየተቆጣ የእያንዳንዳቸው ንብረት መለሰ። የእያንዳንዳቸው ደነገጡ። በድንጋጤያቸው ሰዓት ምን ይዘው እንደነበረ፣ የቱ ጋር ምን አስቀምጠው እንደነበረ አያውቁም። መርካቶ በአንድ ጊዜ ብትታመስ አንድ ሰው ያለውን ንብረት ምን እንደጠፋበት እንኳ አያውቅም። ኋላ ከተረጋጋ በኋላ ነው የሚያስበው። እነሱ እንኳን ዘግተው ሳለ ልብ ያሰበውን ኩላሊት የሚያመላለሰው ነው የሚያውቅ። መድኃኔ ዓለም ኢየሱስ ክርስቶስ እያንዳንዱን ንብረት ሰጣቸው። እርግቦቹ በሰላም ሲበሩ ዱላ አይችሉም። ቢመታቸው እርግቦቻችንን ቢገድል በሞቱ ገባንበት ሊሉ ነው። ደነገጡ። ቤቴስ ቤቴ ጸሎት ትሰመይ፣ ቤቴ ጸሎት ቤት ትባላለች፣ የኔ ቤት ናት ሲላቸው ይሄን ስለመሆኑ ምን ምልክት ታሳየናለህ አሉት። ይህንን ቤት ምን አድርጉት? አፍርሱት፣ አፍርሱት አላቸው። የትኛው? በምኩራቡ ፊት ለፊት ቤተ መቅደሱን እያሳየ ይህንን ቤተ መቅደስ አፍርሱት፣ እኔ በ3 ቀን እሰራዋለሁ አላቸው። ደነገጡ። እንዴ ይህ ቤተ መቅደስ እኮ ስንት ዓመት ፈጅቷል አለ። 46። ፈሪሳውያን ናቸው የውስጡን ሲሸጡበት ሲለውጡበት፣ የቤተ መቅደሳዊ ሕንፃውን ግን ውበቱን ተመልክተው እንዴት ይፈርሳል አሉ። ለውስጡ ስራ ሳይጠነቀቁ ውጭውን ብቻ ቢጠነቀቁ ምን ዋጋ ምን ዋጋ? ፈሪሳውያን ስለሆኑ የተለሰኑ መቃብራት ስለሆኑ ሲሸጡበት ሲለውጡበት ቆይተው እንዴት ይህ ህንፃ ቤተ ክርስቲያን ይፈርሳል አሉ። አሁን ላሊበላ፣ ዋልድባ፣ አክሱም፣ ተድባበ ማርያም፣ ብርብር ማርያም፣ ጣና ቂርቆስ፣ ደብረ ሊባኖስ የዚህ ሁሉ ገዳማት ልጆች ነን ብንልና ክብራቸውን ባናስጠብቅ ከንቶች አይደለም? ከንቶች ነን አይደለም? በአማረ ህንፃ ውስጥ ኒውዮርክ ላይ ምን ላይ ምን ላይ የፈለግነውን ህንፃ ብንሰራ ብናብረቀርቅ ያምርብናል። ያንን ውስጡን እየገደልን ገዳማቶቻችን አባቶቻችን እየተንከራተቱ እንዲህ ነን ብለን ውጫዊውን ነገር ብንናገር ከንቶች ነን። አፍርሱት አላቸው። አፍርሱት፣ እኔ በሶስተኛው ቀን ምን አደርገዋለሁ? ሰራዋለሁ። ስለ ሰውነቱ ቤተ መቅደስ ይላቸው ነበር። ይህ ቤተ መቅደስ እኮ 46 ዓመት ነው የፈጀው አሉት። ሲሰራ እውነት ነው፣ 46 ዓመት ፈጅቷል። ቀድሞ በሶሎሞን የታነጸ ቤተ መቅደስ ነበር። በ582 ዓመተ ዓለም በናቡከደነጾር አማካኝነት በባቢሎን ምርኮ ፈርሶባቸዋል። ከዛም በኋላ በባቢሎን 70 ዓመት ከተማረኩ በኋላ ሚጠት ሆኖላቸው ሲመለሱ ዘንግተው ሲበሉ ሲጠጡ ነበረ። በባርነት ቀንበር ሳሉ፣ በባቢሎናውያን ተገዝተው ሳለ ወደ ሀገራችን ብንመለስ ክብራችን ቢመለስልን እግዚአብሔር የወደደውን ቢያደርግ ቤተ መቅደሱን አስከብረን ከእንደገና እንሰራለን ብለው ስለት ተስለው ነበር። 2 ዓመት ያህል ዘነጉት፣ ረሱት። እግዚአብሔር ቸርነት ካደረገን በኋላ የምንዘነጋቸው የምንረሳቸው ብዙ ነገሮች አሉ። በባርነት ቀንበር በስደት ዓለም ውስጥ ሳለን በችግር ውስጥ ሳለን የማንናገረው ነገር የለም። እዚህ ስንመጣ መቼስ ያልተሳልን ሰዎች የለም፣ ያልጸለይን ሰዎች የለንም። ከመጣን በኋላ ግን የረሳናቸው ስንት ገዳማቶቻችን፣ ስንት አሳዳጊ የሌላቸው ወገኖቻችን፣ የአፋችንን ቃል ማንፈጽም ብዙዎች፣ ስለቶቻችንን የረሳን ተመችቶን የተኛን ሰዎች አለን። እስራኤላውያን 2 ዓመት ሲተኙ እነ ሐጌን እነ ነህምያንን አስነስቶ እግዚአብሔር ያናግራቸው ጀመር። ወደ ተራራ ላይ ውጡ፣ እንጨትን ቁረጡ፣ የእግዚአብሔርን ቤት ስሩ። በዘሩባቤል ዘመነ መንግስት ዘሩባቤል 49 ዓመት ነው የነገሰው። ከነገሰ ከ2 ዓመት በኋላ ምኩራቡን ማሰራት ጀመረ። ሲያሰራ 46 ዓመት ፈጀበት። ስንት ዓመት ፈጀበት? አንዳንድ ጊዜ በጎ ነገር ቢሆንም በአንድ ጊዜ የማይቋጩ ነገሮች አሉ። በጎ ነገር ነው፣ ነገር ግን በአንድ አይሆንም። ዓለምን መፍጠሩ እግዚአብሔር ይችላል። በአንድ ቀን መፍጠር ይችላል። 22ቱ ነው፣ ግን 6 ቀን። በጎ ነገር በአንድ ጊዜ አያልቅ፣ ይቆያል፣ ይዘገያል። 46 ዓመት ፈጀ። ከጨረሰ በኋላ አንድ ዓመት ነው የቆየው ዘሩባቤል። አጠቃላይ 49 ዓመት ቆይቷል። ቤተ መቅደሱ ግን ሲሰራ ስንት ዓመት ቆይቷል? ስንት ዓመት? ያችን ታሪክ ወስደው ይሄ ቤተ መቅደስ እኮ 46 ዓመት ፈጅቷል ሲያናግራቸው ነው እግዚአብሔር መንፈስ ቅዱስ ባወቀ። በ46ቱ የብሉያት መጻሕፍት እኮ ስለ አንተ ቤተ መቅደስነት ፍጹም ስጋዌክ ሞተ የምትነሳ አምላክ መሆንን በብሉያቱ የብሉይ ኪዳን መጻሕፍት ብዛታቸው ስንት ነው? እኔ ጋር ናችሁ? ስንት ናቸው? የአዲስ ኪዳን 35፣ የብሉይ ኪዳን 46። በእነኚህ በ46ቱ ብሉያት መጻሕፍት ፍጹም ስጋዌ ሰው መሆንክ ትንቢት ተነግሯል። አዎ ብታፈርሰው በፈቃድ ነፍሴን በፈቃድ አሳልፌ እሰጣታለሁ ነው ያለው። በፈቃዱ ነው የሞተው ክርስቶስ።
በሦስተኛውም ቀን ሞትን ድል አድርገህ እንደምትነሳ ብለው መስክረውለታል። የቤት ቅናት በልታኛለች። ስለ ሰውነቱ ቤት እንደሚነግራቸው ግን አላወቁም። ወዲያው ግን ብዙዎቹ አመኑ፣ አላመናቸውም ይላል። እሱ አመኑበት፣ እሱ ግን አላመናቸውም። ታምር አይተው እንደሚያምኑበት ያውቃል። የውሸት እምነት፣ የጠዋት ጤዛ፣ ፀሐይ መከራ ሲመጣ የሚጠወልጉ የውሸት አማንያን፣ እስከ መስቀሉ የማይከተሉ፣ ሆሳና ላይ ዘምረው በዕለተ ዓርብ የሚክዱ፣ ይሰቀል የሚሉ፣ መልሰው የሚሸጡ የሚለውጡ፣ በማንነታቸው ላይ የሚሳለቁ አሉ። ስለዚህ አላመናቸውም፣ አላመናቸውም። በዛሬው ዕለት ስለ ምኩራቡ ብቻ እግዚአብሔር አጽድቶት ወጥቷል ተቆጥቷል ብለን የምንናገረው ብቻ አይደለም። የእግዚአብሔር ቤት ሕንፃው ብቻ አይደለም። ሕንፃ ቤተ ክርስቲያን ቤተ እግዚአብሔር ነው። መልካም ነው፣ ትክክልም ነው። የሚኬድበት ወደ እግዚአብሔር ቤት እንሂድ ባልን ጊዜ የምንሄድበት ስፍራ የእግዚአብሔር ቤት ነው። የእግዚአብሔር ቤት የተባለው ደግሞ ትልቁ ዋናው ሊጸዳ የሚገባው የማን ልቦና? የእኛም ልቦና ነው። ሕንፃውንም በአግባቡ ሕንፃ ቤተ ክርስቲያንም እግዚአብሔር በተለየ መልኩ ክብሩን ገናናነቱን የሚገልጥበት ነው። ዛሬ በምኩራቡም በሰውም ሕይወት ውስጥ ብዙ ንግድ በዝቷል። ነጋዴዎች በዝተዋል፣ በዝተናል። ያ ምኩራብ ቅድም እንዳልነው ገና መድኃኔ ዓለም ኢየሱስ ክርስቶስ በመስቀል ላይ ሳይከብር ሳይሰቀል በኦሪት ስርዓት አይሁድ መስዋዕትን ያቀርቡበት የነበረው ኦሪታዊ ነው አላለውም። ሕግና ነቢያትን ልሽር አልመጣሁም። የሙሴን ትምህርት እንዳጸናው የምኩራቡንም ከስርዓቱ የተወሰዱ የተነቀሉ የተተዉ አሉ። ለምሳሌ የእንስሳት መስዋዕት ቀርቶ ራሱ አማናዊ ክርስቶስ መስዋዕት ነው። ግዝረት በጥምቀት ተለውጧል። ሕግን እንዳጸና የመቅደሱንም ደግሞ ክብር በደሙ አጽንቷታል። ፍጹም በቤተ መቅደስ ውስጥ ሲሸጡ ሲለውጡ የነበሩትን ሰዎች እየገረፈ ማዕዳቸውንም እየገለባበጠ ነው ያስወጣው። ዛሬ የቤተ መቅደስ ነገር ነው ምዕመናን። እንግዲህ 365 ቀን አለ በዓመት ውስጥ፣ 364 ቀን የምዕመናንን ሕይወት ስንመረምር ነው የቆየነው። ባለቤቱ ዛሬ ቤተ መቅደሱን የመረመረበት ወቅት ነው። ማጽዳት የሚጀምረው ከቤቱ ነው። የእግዚአብሔር ዓይኑ ቤተ መንግስት ውስጥ አይደለም፣ ቤተ ክህነት ውስጥ ነው፣ ቤተ መቅደስ ውስጥ ነው። የካህናት አለቃ ነው፣ የነገስታትም ንጉሥ ነው፣ እርግጥ ነው። ስሙ ግን የካህናት አለቃ ነው አምላካችን መድኃኔ ዓለም ኢየሱስ ክርስቶስ። የክህነትና የካህናት የቤተ መቅደስና የቤተ ክርስቲያን ጉዳይ እርሱ የሞተላት ቤተ ክርስቲያን እንዳትከስር፣ ዓላማዋን እንዳትስት፣ መልሕቋን ትታ ወደማያስፈልግ አቅጣጫ የምትሄድ፣ በንግድ ዓለም ውስጥ የምትሰማራ፣ እግዚአብሔርን የምትረሳ እንዳትሆን ዕለት ዕለት ጠባቂዎቻቸው መላእክት ያዩዋሉና ፊት ለፊቷን ይመለከታሉና ተብሎ በቅዳሴ ላይ እንደምንመለከተው መላእክት የሚነጥፉባት የማይለዩዋት አባቶች እስከ ደም ጠብታ ድረስ ያገለገሏት የእውነት አምድ የእግዚአብሔር መቅደስ የሆነችዋ ቤተክርስቲያን ከምኩራቡ በባሰ ሁኔታ ዛሬ ያለችበት ምንድን ነው ብለን ወደ ውስጣችን ልንመረምር ይገባል። ቅድም በመልእክቱ ላይ ስንመለከት አንድ አገልጋይ ወቅቱንም የዋጀ ሊሆን ይገባዋል። ዓለም ዛሬ ምን ላይ ነው ያለችው? ቤተ መቅደሳችን ዓለም የምትታመስበትን ኃጢአት ከዛ እየሸመትን እየሰጠን የራሳችንን ኃጢአት ዓለም ላይ እየተመለከትን አይደለንም ወይ? የእግዚአብሔር ቤት በእውነት ዛሬስ የእግዚአብሔር ነው ወይ? የነ አቡነ ገሌ የነ አባ ገሌ አይደለችም ወይ ቤተ ክርስቲያን? ቤተ ክርስቲያን የእግዚአብሔር እስትንፋስ ናት ወይ? አዎ ናት። በደሙ መስርቷታል። የአብ የወልድ የመንፈስ ቅዱስ ቤት ናት። ሰው አስራት በኩራቱን ሲከለክል ሲያስታጉል እግዚአብሔር እንደሚዋሽ ሁሉ በክህነትና በስልጣን ለእውነት ለእግዚአብሔር አለመገዛት ቤተ መቅደሱን የንግድ ቤት የማድረግ ያህል እግዚአብሔርን መበደል ነው። አይሁድ ሆኖ ክርስቶስን መስቀል ነው። ዛሬ የእግዚአብሔር ቤት የንግድ ቤት እያደረግናት ምን ማለት ነው? ምኩራብ ውስጥ የማይገባ ነገር ተደርጓል። ሲሸጡ ሲለውጡ፣ ሲያወጡ ሲያወርዱ ተመለከተ። ዛሬ አብያተ መቅደሶቻችን እንዴት ናቸው? ክህነት እየተነገደበት አይደለም? ስልጣን እየተነገደበት አይደለም? አገልግሎቱ እየተነገደበት አይደለም? ሰው ከማይገባው ድንበር እየሄደ ከማይሆነው ቃርሚያ ኑፋቄን እየቃረመ የሚያቀረሸው ቤተ መቅደስ ውስጥ አይደለም? በሀገራችንና በዓለማችን ላይ የመጣው ቁጣ በእውነት በኢትዮጵያ ቤተ ክርስቲያን ላይ የተዘመተው ዘመቻና በቤተ መቅደስ ውስጥ ልንሰማ የማይገባን የኃጢአት ብዛት አይደለም። የሀገራችንን ሰው ዓለምን እኮ በአንድ ቀን ጠቅልሎ ሊያስጠፋ ሊያቀልጥ የሚችል ኃጢአት የበዛበት በቤተ መቅደስ ውስጥ አምላካችን መድኃኔ ዓለም ኢየሱስ ክርስቶስ እየተካደ፣ ስጋው ደግሞ እየተናቀ፣ የቤተ ክርስቲያናችን ክብር ሳንጠብቅ ስንነግድባት ስንለውጥባት እግዚአብሔር ሌላም እኮ መዓት አለማምጣቱ በናቅነው መጠን ይንቀናል። ሰብአዊ ክብር ሲዋረድ የምንመለከተው እኛ እግዚአብሔርን ባዋረድነው መጠን፣ የቤተ መቅደሱን ክብር ባልተጠነቀቅን ቁጥር እግዚአብሔር ለእኛም ክብር አይጠነቀቅም። ምስጢሩን ይፋ ባደረግነው ቁጥር ገበናችንንም በአደባባይ በየማህበራዊ ሚዲያው ያወጣል። በገፋነው መጠን ይጋፋል እግዚአብሔር። ልክ አስራት በኩራቱ በዚህ ስናስቀር በዚህ በኩል በደም ግፊት በደም ብዛት እንደሚቀጣን ለእግዚአብሔር ቤት የከለከልነው ለዶክተር እናወጣለን። በቤተ መቅደስ ውስጥም እንደ አፍኒንና እንደ ፊንሐስ የምንሳለቅ ስንሆን እሱም ደግሞ እዛ ይሳለቅብናል። በእግዚአብሔር ታቦት ስንሳለቅ በእኛም ሰዎች ይሳለቁብናል። ሰው የዘራውን ያንኑ ምን ያደርጋል? ያጭዳል። መጋረጃውን ስንከፍት ምስጢራችንን ይከፍታል። የቤተ ክርስቲያኒቱን የቤተልሔሙን ምስጢር ስንንቅ እግዚአብሔርም ይንቀናል፣ ያቃልለናል። ምኩራብ ውስጥ ሲሸጡ ሲለው ይህ እኮ ቤተ መቅደስ ነው፣ ቤተ ክርስቲያን ነው። ማን የሞተለት? መድኃኔ ዓለም ኢየሱስ ክርስቶስ በደሙ ፈሳሽነት የመሰረታት ከዓይናችን ብሌን በላይ ልንጠነቀቅላት የሚገባ። ተጠንቀቁ ነው የሚለው። ተጠንቀቁ፣ ተጠንቀቁ። መንፈስ ቅዱስን የተሳደበ ኃጢአቱ አይደመሰስለትም። የቤተ ክርስቲያን ምስጢር የመንፈስ ቅዱስ ምስጢር ከየትም የተሸቀጠ የተነገደ አይደለም። ልንጠነቀቅለት ይገባል። በህንፃ ቤተ ክርስቲያን ውስጥ የምንፈጽማቸው ምስጢራት ጥንቃቄ ይሻል፣ ጥንቃቄ ይሻል። አለበለዚያ እግዚአብሔር ጅራፉን ያነሳል። ሲያነሳ ደግሞ ከውጭ ከምዕመን አይጀምርም፣ ከውስጥ ነው የሚጀምረው። ከውስጥ ያጸደዋል። ዛሬ እኮ በየአደባባዩ የተዋረድነው ከአሕዛብ ይልቅ ከፍተን ተዋርደን አሕዛብ በሚናገሩት ነገር ተንቀጥቅጠን የምንኖረው ኃጢአታችን ስለበዛ፣ ንቀቱ እግዚአብሔርን በናቅነው መጠን በኤሎፍላውያንና በአሕዛብ እጅ አሳልፎ ይሰጠናል። እስራኤላውያን ላይ የተመለከትነው ይህንን። ታቦተ ጽዮንን ማረኩ፣ ዳጎን ስር አደረጓት። ዛሬ ያ ሁሉ መስዋዕት እየቀረበ ሰዓታቱም ማህሌቱም ሳይታጎል ለምንድን ነው በትንሹም በትልቁም እንቅልፍ የምናጣው? ለምንድን ነው የምንደናብረው? ኃጢአታችን ስለሚያሳድድ፣ እግዚአብሔርን ስላሳዘን ነው። ሹመት ንግድ ስለሆነ ንግድ። የሚያሳዝነው አንድ ያልተጠመቀ ሰው የኔ ብሔር ነው አንደኛ ብሎ ቢናገር አያስደነግጥም። እገሌ's first ቢል መስቀሉን ይዘን እግዚአብሔርንም የምናሳዝን ሰዎች የኔ ብሔር ብቻ የምንለው ካለ አሁን እዛ አዲስ አበባ መቼስ ሙስና የሚበዛበት ቦታ ነው። አንድ የኔ ቢጤ ደጅ ጠኚ ሊቀጠር ሄደና ጥያቄ ተጠየቀ። ያስፈልገውን ጥያቄ በሙሉ መለሰ፣ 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 መለሰ። መጨረሻ ላይ መመለስ የማይችለውን ጥያቄ ተጠየቀ። ሀገር የት ነው ተባለ። ሀገሩ ከእሳቸው ሀገር ጋር ካልገጠመ ያው ቢያልፍም ምን ይሆናል? ሀገር የት ነው? የኔ ሀገር እርሱ ሀገር ነው አላቸው። የኔ ሀገር የት ነው አሉት። እሳቸው ደግሞ እኛ ሀገር ያው አልፈሃል ተባለ። እንዲህም ያለ ንግድ አለ። ቤተ መቅደስ ውስጥ ይሸጣል፣ ይለወጣል። ዓለምን ልትዋጅ የሚገባት ቤተ ክርስቲያን ጭራ እየሆነች ነው፣ ተከታይ ሆናለች። ከኛ ማን ምን ይማራል? ለምንድን ነው የምንደክመው? እነዚህ ገዳማቶቻችን የበረከት ምንጭ የሆኑት ዛሬ በአደባባይ ላይ ሊለመኑ የሚገባቸው አባቶች ለማኞች ሲሆኑ ካለማመናችን የተነሳ ቪዲዮ እየተቀረጸ ይቀርብልናል አይደል? የተሰራው ሰው መተማመን ስላቃተን የበረከት ምንጭ የሆኑ የኢትዮጵያ የሰላም ምንጮች የሆኑ አብርሃምን እኮ አምስት ጻድቅ ባገኝ ዓለምን አላጠፋም። በማኅበረ ሥላሴ፣ በማኅበረ ዋልድባ፣ በደብረ ሊባኖስ፣ በዋልድባ ገዳም በሚጸለየው ጸሎት ቤተ መንግስት ውስጥ እንቅልፍ አጥተው ዓለምን አገሪቱ እንዴት እናስተዳደር ከሚሉት በላይ ለሌላውም የበረከት ምንጮች ሆኖ ነበር። ኃጢአታችን ከመክፋቱ የተነሳ እኛም ከእግዚአብሔር ተለየን። ገዳማቱ ክብራቸውን ጠቅልለው እየሸሹ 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 ምናልባትም የምንማረው ካለቅን በኋላ ሁሉ ሊሆን ይችላል እንደ ግብፃውያን። ዛሬ ላይ ልክ ሰንበት ትምህርት ቤቶች፣ ማኅበረ ቅዱሳን፣ ማኅበረ ባልወልድ ገዳማትን ለመርዳት ደጅ የሚጠኑትን ያህል ለማጥፋት ደግሞ የሚሯሯጡ ከ27 ያላነሱ ደግሞ ተቋማት አሉ። ከ27 ያላነሱ ተቋማት ጥቃቅኑን ቀበሮች በዛ ላይ እየከለከልን በዚህ በኩል ደግሞ መርዳት የማንችል ካልሆነ ለልጆቻችን ቅድም የተዜመውን ዜማ የተደረደረውን በገና የምንማረውን ትምህርት በአግባቡ ልናደርስ አንችልም። ነጋዴዎች ግን መሆን የለብንም። እግዚአብሔር ነጋዴዎችን የውሸት ነጋዴዎች፣ ንግድ ስራ ነው፣ ጥሩ ነው። ሚዛን የሚያብለውን እንደሚጸየፈው ሁሉ በእግዚአብሔር ቤት ውስጥም ደግሞ ማንነታችን የምንነግድበትን እግዚአብሔር አይወድም፣ አይወድም። ቤተክርስቲያን ሁልጊዜ ትርፋማ የምትሆነው መረቧን በትክክል ለአገልግሎት ስትጥለው፣ በመንፈሳዊ ዓለም ስትገኝ ነው። ክርስቲያኖች እኛም እኮ ነጋዴዎች ነን አይደል? በየማህበራዊ ሚዲያ ያልሆነውን ክርስትና ነኝ እያለ አስታውሳለሁ። እዚሁ ነው ስቆርብ ቪዲዮ አንሱኝ ያለ ፎቶግራፍ ተግባብተናል። ልክ ሲቆርብ ፎቶግራፍ ይነሳል። ፌስቡክ ላይ ለጥፎ እዛ ላለች ሴት እኔ ቤተክርስቲያን ሰው ነኝ ብሎ ማሳየ። ይሄ ንግድ ነው። እግዚአብሔር አይሸቀጥበት በፍጹም በፍጹም። ማንም ሰው ለንግድ የሚቀርብ አይደለም። የእግዚአብሔር ቤትን አገልግሎት በአግባቡ ነው ልናደርግ የሚገባው። ዛሬ ኢትዮጵያ ውስጥ ከቤታቸው፣ ከንብረታቸው፣ ከእርሻቸው፣ ከማሳቸው ተሰደው የሚማቅቁ ወገኖች ያሉን ሰዎች ነው። የሚማቅቁ የእነሱን ሕይወት ሊያሳስበን ይገባል፣ ሊያስጨንቀን ይገባል። እግዚአብሔር የእነዛ ሰዎች ሕይወት ገዷል። እንደ አጋጣሚ ነው የገዳማቱ ጉዳይ የቀረበው እንጂ አባቶች እዚህ ያሉ በኢትዮጵያ ውስጥ እየተሰደዱ እየተንከራተቱ ለሚገባቸው ወገኖቻችን የበኩላችን የምናደርግበትን ደግሞ ነገር ሊመቻች ይገባል። በጸሎትም በአገልግሎትም ልናስባቸው ይገባል። ያም የእግዚአብሔር ቤት ስለሆነ እግዚአብሔር ለእነዛም ነፍሳት ይገደዋል፣ ይገደዋል። እምነታቸው ምንም ይሁን ምንም መጀመሪያ መቀመጫችንን እየሰራን የቤቱን ቅናት የቤቱን ነገር እያሰብን በመንፈስ የምንቃጠል ሰዎች ያድርገን። ወስብሐት ለእግዚአብሔር።